ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ።
አሁን በዚህ ጊዜ ማለት ነው ከኔ ጋር ሴክስ ማድረግ ትፈልጋለህ?
ቁም ነገርሽ everything የሚስብ ሰው በቃ ገብቶሻል። የአንቺ ስብዕናሽ በቃ በጣም በጣም ነው የሚማርከው፣ በጣም ነው የሚያስደስተኝ አንቺ ጋር ማሳልፈው ጊዜያቶች ምናምን።
አንተ ያለኝ ቦታ ከምነግረው በላይ ነው። ቃል የለኝም። በጣም ወድሃለሁ። ክፉ አይንካብህ።
ነበር መስማት የምፈልገው እኔ ራሱ በጣም ነው የማመሰግነው።
ሳፈቅርሽ በስቃይ ራሴን አልወድም ክፉ አይ
እሺ፣ በዛ ሰዓት አብሬሽ እያደርኩ ይህን ጥያቄ እንኳን ባነሳልሽ ምንድን ነበር የምታደርጊው? Reaction ሽ ምንድን ነው? አስወጥተሽ ነበር የምትሰጪኝ በሌሊት ነው ወይስ ምን ነበር የምትይኝ? እሺ ትይኛለሽ ማለት ነው?
አዎ እሺ ነው የምልህ።
አልም ስላለኝ ተመልካቾችም እንዲሰሙት ከአንቺና ከዙሪያሽ ካሉ ሰዎች ምናምን እንደሰሙት ከሆነ ግንኙነት አድርገሽ አታውቂም ተብሏል። እውነት ነው ውሸት ነው? እኔ አላመንኩም። እሺ፣ በኋላ እንዳልቀየምብሽ።
ለምን ትቀየመኛለህ?
ጫጉላችን ይሄ ደረሰ ነው እና እንዳልቀየምብሽ በኋላ። እሺ፣
መቀነትሽን የወገብሽን ልክ የወገብሽን ልክ እኔ እንደው ባወኩትና ከእንግዲህ ሰዋ
ሳፈቅርሽ በስቃይ ራሴን አልወድም ክፉ አይንካሽ አንቺ እኔ ከፊት ልቅደም።
ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። የመቀነትሽን የወገብሽን ልክ የወገብሽን ልክ እኔ እንደው ባወኩትና ከእንግዲህ ሰዋልክ እመጣለው ብለሽ ምነው ዘገየሽ፣ ምነው ዘገየሽ? ተናፈኩኝ ብለሽ ናይ ኋላ እንዳትረሺ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ።
እንዳንቺ ውብ የለም በምድሪቱ ላይ ብዬ ባዳንቅሽ ላንቺ አንስሻለሁ። ሲሰራሽ የዋለ ሲሰራሽ ያደረ የኔ በመሆንሽ ክብሬ ተከበረ። ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ። ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ።
አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ መጽናኛ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤ ልንገርሽ፣ አንቺ የሕይወት ምስክር፣ አንቺ የሔዋን ጉልበታም፣ አንቺ የእናቴ ምትክ፣ አንቺ የደግነት ሀብታም ነሽ ምግባረ መልካም። በደስታሽ በሳቅሽ ረካለሁ፣ ሲከፋይ ስታዝኚ ማዝናለሁ። ፍቅርን ሕይወትን አስተምረሽኛል፣ አመሰግናለሁ፣ ውለታሽ ከብዶኛል። አንቺ የህመሜ ሐኪም።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? ሰላማችሁ ይብዛልን። እኛ በጣም ደህና ነን።
በሚገባ በጣም ደህና ነን።
እንዴት ነህ?
ክብሩ ይስፋ ለመድኃኒዓለም ነው የሚባለው።
አዎ ክብሩ ይስፋ።
ክብሩ ይስፋልን። በጣም ደህና ነን። እንዴት ናችሁ? እንዴት ቆያችሁን? የምትወዱን የምታከብሩን፣ በተለይ የሄሉ ቤተሰቦች
የእኛ ቤተሰቦች አሁንማ የጋራችን ናቸው።
እንዴት ናችሁ? የእኛ ቤተሰቦች እሺ፣ የእኛ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልን። የሆነ ነገር ባያችሁ።
እንዴት ናችሁ ቤተሰብ? ዛሬ እንግዲህ ይኸውና ያብ አምጥቶኝ ዘና እያደረገኝ ነው። ከመጣን ቆየን ራሱ በዚሁ አጋጣሚ በሚለው ነው ወደዚህ የመጣ ነው እንጂ ቆይተናል ከመጣን ምናምን።
በጣም የሚያምር ደስ የሚል ቤት ነው። እንዴት አየሽው?
ውይ በጣም ደስ ይላል።
ወደሽዋል?
አዎ አልጨረስነውም።
Everything ሁሉ ነገር setup ኣችሁ አልጨረስንም።
Even አይተን እንደው
በአንድ ቀንማ አያልቅም።
አያልቅም።
ተደጋጋሚ መተሽ ካልሆነ በስተቀር ሁሉም በአንድ አይተሽ አትጨርሽም።
አዎ በጣም ነው የሚያምረው።
በጣም ነው በጣም ኧረ ከዚህ በላይ እንዴ ምን ተደረገ?
በጣም ደስ ብሎኛል። በጣም ነው ደስ ያለኝ የምር።
እንዴ ምን አባሽ ነው ለዚህ አይ more ከዚህ የተሻለ ብዙ ቦታዎች መሄድ እንችላለን፣ እናያለን ምናምን discover እናደርጋለን አዳዲስ ነገሮች። ምንም የሚያሳስብሽ ነገር የለም። እና ቤተሰብ ዛሬ ይህን የመሰለ ቦታ ይዣት በመምጣት አንዳንድ ጨዋታዎችን እናደርጋለን፣ አንዳንድ ጥያቄዎችን እንጠያየቃለን ምናምን ፈታ እያልን እናመሻለን ብዬ አስባለሁ።
አዎ ቤተሰብ አዎ እንግዲህ በደንብ ዘና ፈታ ትላላችሁ ብዬ አስባለሁ።
ይመስለኛል።
እናንተም እኛም ዘና እያልን ነው።
እኛም
አንዳንድ ጥያቄዎች እንግዲህ ከእኔም ከያብም የተዘጋጁ አሉ። በዚሁ አጋጣሚ እንጠያየቅ በሚለው ነው።
ዛሬ እንዴት አያችሁን? በማሽን የመጣ ነው።
እንዴት አያችሁ? ይሄ እሱ ነው እንግዲህ እንደዚህ አድርጎ
አናምረው ይገባሻል። ከዚህ የተሻለ more ብዙ ነገር ነው የሚገባሽ።
የምር።
ብዙ ነገር ነው ከዚህ የተሻለ ብዙ ነገር ነው ለአንቺ የማስበው የማልመው። ያው ፍቅራችን እግዚአብሔር አይቀንስብን እንላለን።
አሜን አሜን። ከምንም በላይ እሱ ነው እንግዲህ አሪፍ ያርግልን።
ጠላቶቻችን ያርቅልን።
አንተም ደህና ሆንልኝ
በቃ
እና
ወደ ጥያቄያችን እንግባ።
አንተ ነው የምጠይቀኝ።
እኔ ልጀምር?
አዎ አንተ ጀምርና ከዛ እኔ እመጣለሁ።
እውነት? እሺ፣ ያዘጋጀሁልሽ ጥያቄዎች በጣም ከባባድ ሊሆን ይችላሉ ብዬ አስባለሁ። እስኪ የምትመልሻቸው ከሆነ እናያለን ማለት ነው።
እሺ።
በጣም የምትወጂውና የምትፈሪው እንስሳ፣ አንድ በጣም የምትወጂው እንስሳ፣ ከዛ ደግሞ ሌላ አንድ በጣም የምትፈሪው እንስሳ።
ከቤት እንስሳ ነው።
በቃ የአንቺ እንትን favorite የሆነ እንስሳና ውሻ በጣም የምትወጂው እንስሳ።
አዎ እኔ ውሻ በጣም ነው የምወደው።
እሺ፣ የምትፈሪው እንስሳ?
የምፈራው እባብ እንስሳ ነው አይደል?
ኧረ እባክሽ
እባብ
insect ነው እባብ እንስሳ አይደለም።
እባብ በጣም ነው የምፈራው የምር።
እኔ ራሱ በጣም የምወደው እንስሳ ውሻ ነው።
እሺ
እባብን በጣም ነው የምፈራው።
ኦ ተመሳሳይ ነና።
በጣም በጣም ከምልሽ በላይ እባብ በጣም ነው የምፈራው።
ውይ እባብ በጣም ያስጠላል።
እኔ even ደስ አይለኝም። ይሄ አንዳንዶቹ በተለይ አሁን ወደዚህ ታይላንድ ምናምን ይሄ ኤዥያ አካባቢ even ያምራል፣ እውነትም ያምራል። ቆዳው ምናምን ሲታይ እኮ ሰውነቱ ያምራል።
አዎ እሱማ ኧረ
ግን ብዙ ጊዜ የሚያምር ነገር ውስጡ እባብ ነው።
እሱማ ልክ ነህ፣
አትታለል ነው፣ እንደዛ ነው።
ልክ ነህ።
እና
Okay ለእኔ ያለህን ስሜት ግለጽልኝ።
አሁን እኔ normal ጥያቄ አንድ የጠየቅኩት ይሄ ምን አስፈላጊ ነው?
እንዴ ቀላል ነው እንዴ? ለእኔ ያለህ ስሜት ምን አይነት ነው? እንዴት ነው? ምንድን ነው? በደንብ አብራርተህ ግልጽ አድርግልኝ።
እሺ
ለመስማት ቸኩያለሁ።
ያላሰብኩት ጥያቄ ነው ይሄ ሁሉ ነገር የኔ እቅድ ነበር፣ አዘጋጅታልኝ የመጣች ጥያቄ እያያችሁ ነው። እሺ፣ ለአንቺ ያለኝ ስሜት፣ ለአንቺ ያለኝ ፍቅር በቃ አይደለ እንደዚህ ብዬ የምገልጽልሽ ነገር አይደለም። እኔ ከዚህ በፊት ያው እሱን መግለጽ አልፈልግም፣ ግን real የሆነ ነገር ነው። ገብቶሻል? የሆነ ጊዜ የሆነ ነገር ልትሆኚ ትችያለሽ ምናምን፣ ግን አንዴ ብዬ ልግለጸው ያንቺ ያለኝ ስሜት የኔ ጣፋጭ።
ልስማ ልስማ ልስማ።
በቃ ያለሽ ቁም ነገርሽ everything የሚስብ ሰው በቃ ገብቶሻል። የአንቺ ስብዕናሽ በቃ በጣም በጣም ነው የሚማርከው፣ በጣም ነው የሚያስደስተኝ አንቺ ጋር ማሳልፈው ጊዜያቶች ምናምን በሙሉ። በቃ ቀሪ ዘመኔን ከአንቺ ጋር ሁሉ ነው መኖር የምፈልገው። እንድትለይኝ ላጣሽ አልፈልግም። በጣም ነው የምወድሽ።
እኔም በጣም
በዚያ
የምር።
እውነት ለመናገር በጣም ከባድ ነው። በጣም ከባድ ነው። ጥያቄሽ በጣም ከባድ ነው። እኔም ተዘጋጅቼ የመጣው ግን አንቺ ያመጣሽው ጥያቄ በጣም ኧረ ሴት ልጅ ጋር ጨዋታ እንዴ!
አይ የምር ደስ ብሎኛል ይሄ ስለሰማሁ። በዚህ አጋጣሚ ደግሞ
እኔ ከሄለን የምወድላት የራሷ ነገር አለ፣ የራሷ የሰውነት ክፍል አለ። በቃ ከራሷ የምወድላት personality ምናምን everything አለ ብቻ ይሄኔ ማለት ነው። አንቺ ግን ከራስሽ የምትወጂው ምንድን ነው? ምንሽን part የሰውነት ክፍልሽን ነው ከራስሽ የምትወጂው?
እኔ ቅጥነቴን ነው የምወደው።
አይቻልም፣ አይቻልም። እንደዚህ ማለት አይቻልም። የሆነ part መግለጽ አለብሽ። የሆነ ይሄን part ይሄን አካል የአካል ክፍሌን እወደዋለሁ። ቅጥነቴን አላለችም።
አይ የምር እኔ የምወደው ሆዴን።
ሆድሽ ምን ሆነ? ሲርብሽ ያለውን part ነው
ማለት አላ ቦርጭ ስለሌለ
Six pack ስለሆንሽ ይሄ ማለት ቀጭን ስለሆንሽ እና እኛ ቦርጫሞች ምን እያልሽ ነው?
ቦርጭ የለኝም። አዎ በቃ። እኔ እናንተ ነው ማለት አንተ እኮ
እኔ ቦርጬን በጣም ነው የምወዳት፣ ያለችው ያለችኝን እወዳታለሁ።
እና ይሄን ማለት ሙሉ ሁሉ ነገሬን እወደዋለሁ፣ ግን ያው
እንድጠፋብኝ ሁሉ አልፈልግም። ስለዚህ የአንቺ በቃ special part ሽ ሆድሽ ነው።
ሆዴ ነው።
አዝናለሁ በጣም አልጠበቅኩም።
እሺ ታዲያ ምን ልበል?
አልጠበቅኩም። በመብትሽ ነው። ይሄን አልጠበቅኩም።
ሆዴን በጣም ነው የምወደው።
ይሄንን ሌላ ጊዜ እናገራለሁ።
እስቲ ንገረኝ።
እኔ የምወድላትን ያው ዛሬ አልናገርም።
እሺ።
ቀጥይ አስቢ።
አሁን እኔ የምጠራ ስም አለ እና ሌላ ቅጽል ስም ካለ ምናልባት።
እሺ። ለራሴ ነው ማውጣው ነው ለአንቺ?
No። ለራስ ቆይ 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 ቆይ፣ አዎ ለአንተ ማለት አለ ወይ ቤተሰብ or
የሚጠሩኝ ብለው የሚጠሩኝ እኔ የለኝ፣ ቅጽል ስም የለኝም። በጣም በሚያሳዝን ሁኔታ።
የእውነት የለም?
የእውነት፣ ምክንያቱም ስሜ በጣም ትልቅ ስም ነው። ከስሞች ሁሉ የከበረ ስም ነው ያለኝ ብዬ አስባለሁ። የአብ ስራ ነው የሚለውና ይህን ስም ምን ብለሽ ልትቀንሺውም ልትጨምሪውም አትችይም።
የአብ ስራ።
በቃ የአብ ነው በቃ።
አዎ እሱማ ነው። ግን ያው አንዳንዴ ምናልባት
አሁን አቀለልሻት።
ቀላል ጥያቄ ስለተባልኩ ነው ቀለል ያለ የጠየቅኩ እንጂ በጣም ብዙ ከባድ ጥያቄዎች አሉ።
እሺ።
እሺ።
አውቃለሁ ታከብጂው እንደምትችይ።
ቀጥል። አንተ ቀጥል።
እሺ፣ ወደፊት ምን አይነት ህይወት ይኖረኛል ብለሽ ታስቢያለሽ? ምን ትመኛለሽ? ምኞትሽ፣ የወደፊት ምኞትሽ?
የወደፊት ምኞቴ እንዴት ነው ስኬታማ ሰው መሆን እፈልጋለሁ። በቃ more ፈጣሪዋን የምትፈራ ሴት፣ ለቤቷ የምትኖር ሴት፣ በቃ ይሄ እንዴት ነው ምን ልበል፣ በትዳሬ በምን በሁሉም ነገር አሪፍ ህይወት መኖር በጣም ነው የምፈልገው። ከፈጣሪ ጋር እንግዲህ ይሆናል ብዬ አስባለሁ። በቃ እንዲህ ልጆች ወልጄ ከልጆቼ ጋር ምናምን ደስተኛ ሆኜ ከባለቤቴ ጋር መኖር ነው የምፈልገው።
ትንሽ አንድ ሁለት ወደ መጨረሻ ያልሻቸው ብቻ ናቸው እንጂ እኔ ከሄለን እስከማውቀው ድረስ እስካሁን ያለቻቸውን ነገሮች የምትኖራቸውን በቃ ይህን እየኖርሽ ያለሽ ህይወትሽ ነው።
አዎ እሱማ።
ምናልባት በህይወትሽ አሳክተሽዋል ማለት ነው የምታስቢውን ነገር። ምክንያቱም አንቺ ጠንካራ successful ሴት ነሽ።
ገና ያላሳካሁት ነገር አለ።
እኔ ማግባት ነው የቀረሽ። እሱን ደግሞ በጊዜ ሂደት
እሱ ነው የቀረኝ። እሱም በጊዜ ሂደት አደርገዋለሁ። አንዳንድ ነገሮችም ይኖራሉ። ከዛ ይሄም ደግሞ አለ። ወደፊት ደግሞ ተሳክቶልን ተጋብተን ምናምን ልጆች ወልደን ደስተኛ ህይወት እንኖራለን።
አሜን አሜን። ያምጣልን እሱን ቀን።
አሜን።
እናፍቀዋለን በጣም።
አሜን።
እሺ፣ በፈጣሪ ስም።
ከኔ በጣም የምትወደው ነገር?
እንደዚህ አይነት ነገር አጠሽ ነው ሲጀመር ማይረባ ጥያቄ ብታመጪ። እሺ፣ ከአንቺ በጣም የምወደው ነገር ሄሉ ብዙ ጊዜ በሆነ በትንሽ ነገር ተከፍታ ልታያት ትችላላችሁ። ስታዝን ምናምን ቶሎ የሚከፋት ልጅ ነች፣ ግን በዛውም ልክ ሳቂታ ነች። ሄሉ ስምሽ ማን ነው ብሎ የሆነ ሰው ቢጠይቃት ሁሉ ትስቃለች።
እና ይሄ ነገር በጣም ነው የምወደው። በቃ ሙሉ የተለየ ቀልድ መፍጠር አይጠበቅባችሁም። ሄሉ እንድትስቅ ደስተኛ እንድትሆን ትንሽ ነገር ለእሷ በቂ ነው።
እኔን ለማሳቅ
ትንሽ ነገር ያስከፋታል አውቃለሁ፣ ግን በትንሽ ነገርም ደግሞ ቀኗ ደስተኛ ሆና ታሳልፋለች። እና ይህን ነገርሽ በጣም ነው የምወድልሽ። የለማ በዚህ ሰዓት በውድ ራሱ ለግዛው ብትይ ማትገዢው ነገር ነው።
አይ እውነት ለመናገር እውነቱን ነው ማለት በትንሽ ነገር አዝናለሁ፣ ወዲያው ደግሞ በትንሽ ነገር ደሰታለሁ። እና አንተ አውቀኸኛል።
አንቺ አፍቃሪ ሴት ነሽ። ብዙ ጊዜ እንደሚባለውም እንዳየሁትም እኔ ቀርቤሽ እንደማቀሽም ፍቅር እንዴት ትገልጪዋለሽ? እንዳጠቃላይ ለፍቅር ያለሽ እይታ ምን ይመስላል? ፍቅር እንዴት ትገልጪዋለሽ?
በጣም ከባድ ጥያቄ ነው። የምር ብዙ ጊዜ መልሻለሁ እኮ።
እውነት? አይ ለእኔ ያለሽን ፍቅር ሳይሆን እንዳጠቃላይ ፍቅር ማለት እንደዚህ ነው የሚለውን ነገር።
ፍቅር እኮ ፍቅርን ያው መጀመሪያ ያስተማረን ክርስቶስ ነው። በቃ አንዱ ለአንዱ መኖር፣ መተሳሰብ፣ መዋደድ፣ እኔ እንጃ እንደዛ ነው ብዬ ነው የማስበው። ፍቅር ክርስቶስ ነው። ከሱ መማር አለብን። ምንም ማብራሪያ አያስፈልገውም።
እኔ more detail ትነኪዋለሽ ብዬ አስቤ ነበር። በቃ main target ኡን ዋናውን የፍቅር ሰው ፍቅርን ያስተማረን የፍቅር አባትን እሱን ጠቀስ አድርገሽ በቃ አለፍሽው በዚህ።
በቃ ማለት ያው ከሱ እሱ ምንድን ነው ያስተማረን ከሱ መማር ነው። በቃ
ከዚህ የተሻለ ሌላ ታመጪ አትችይም አውቃለሁ። በቃ ተቀብያለሁ። ቀጥይ ወደ ጥያቄሽ ነው።
ሴት ልጅ ባታደርገው ብለህ የምታስበው ነገር ምንድን ነው? ማለት ማያስደስት ነገር ከሴት ልጅ ሴት ልጅ
እኔ እንዳጠቃላይ ለሌልም ብቻ ሳይሆን ለሴቶች የምናገረው ነገር እኔ የምጠጣ ሴት አልወድም። በተለይ ይሄ እኛ እዚህ single የምትጠጣ ሴት፣ ጃምቦ ቅዳሜ ጧት ተነስታ እዛ የምትጠጣ ሴት፣ ቢራ ነገር ምናምን የምትጠጣ ሴት አልወድም። ለሴት ልጅ ወይን አለ ኮክቴል ምናምን ነገር መጠጣት ትችላለች። በቃ ጭራሽ ማየት ሁሉ አልወድም። ምታጭስ ሴት
በጣም ያስጠላል።
አልወድም። በቃ even ሳያቸው ሁሉ በቃ ይሄ የራሴ personality ነው። ምናልባት ማድረግ normal ሊሆን ይችላል። እኔ ስለሆነ የተጠየቅኩት ግን እዚህ ጋር አልወድም። ሌላው ነገር አለባበስ። አለባበስ ደግሞ እንዴት ነው? የኔ ምላት ሴት እንደ ማንኛውም አይነት ሴት ተመሳሳይ ነገር እንድታራምድ አልፈልግም። ገብቶሻል? ለምሳሌ የሆነ የሚያምር ነገር ፋሽን ሆኖ ሊሆን ይችላል። ግን የኔ ሴት ያን ፋሽን ተከትላ ያን ልብስ እንድትለብስ አልፈልግም። ለዛም ነው last time የተቆጣሁሽ ምናምን። እንደዛ ማድረግ ፈልጌ አይደለም፣ ግን የ personality ነው፣ ልለውጠው አልችልም።
ልክ ነህ።
ገብቶሻል? አንቺም ደግሞ እኔ እረፊ ካልኩሽ እረፊ please። በእናንተ ፊት ነው ዛሬም ድጋሚ የምናገር።
ችግር የለውም።
አታርጊ ያልኩሽን ነገር አታርጊ።
አላደርግም። አትናደድ።
ያው ስናደድ ማድረገውን ታውቂያለሽ። አሁን እሱንም ያው ይቅርታ ለመጠየቅ ነው ይሄን ፕሮግራም የሚያዘጋጀሁት። እንደዚህ አምሮብንም የመጣ ነው። እሱን ይቅርታ ለማለት ያክል ገብቷችኋል። ሴቶች ነካኳችሁና ከዛ ደግሞ የሆነ ነገር ስታረጉ extra ነገር ይኖረዋል ማለት ነው። ስለዚህ አታርጊ ያልኩሽን ነገር አታርጊ።
እሺ።
ይሄ ነው የኔ red flag ማለት ይሄ። እሺ።
ሰምቻለሁ።
በቃ ያስቆጣሽ ነገር እያወቅሽ ነው ማለት ነው ምን እንደሆነ። አሪፍ ጥያቄ ላይ መጣሁ። ይሄቺ ለእኔ ነች። እኔም በድጋሚ መስማት የምፈልገው ነገር ስለሆነ ለእኔ ያለሽ ስሜት ግለጭልኝ።
ምንድን ነው?
በህዝብ ፊት ተናገሪ፣ ይውጣሽ። ዛሬ በስነ ስርዓት ጊዜ ወስደሽ ተናገሪ።
Well እንግዲህ
እሺ።
አይ እውነት ለመናገር በመጀመሪያ ወደ እኔ ህይወት ስለመጣክ በጣም ደስተኛ ነኝ። የምር አንተን የመሰለ በአስተሳሰብ፣ በመልክ፣ በሁሉ ነገር በቃ ምርጥ የተባልክ ሰው ነህ እና በጣም ደስተኛ ነኝ። አንተ ያለኝ ስሜት ጥልቅ ነው። እኔ ሳፈቅር በቃ አይን የለኝም፣ ግግም ያልኩ ነኝ እና እውነት ለመናገር እንዴት ነው አላ ትንሽ ከብዶኝ ነበር። ከዛ ግን በቃ አንተነትህን፣ personality ህን ብዙ ነገር ብቻ በቃ እያየው በጣም ነው የወደድኩ።
በይኑሪ ለይለኔ ከጭንቀት ከስቃይ እፎይ ብላሽ ከጎኔ፣ ግድ ይለኛል መውደዴ አንጀቴ ሆዴ ደርሷ ይንካሽ ክፉ።
በጣም ነው የምወድሽ።
አንተን የመሰለ ጠንካራ ሰው ከጎኔ ስላለ በጣም የምር።
ልኮራብሽ እችላለሁ። እንደዚህ አትበይኝ። እውነት ኩራት ቢጤ ነገር ልቤ ውስጥ ሊገባ ይችላል።
ችግር የለውም። ብትኮራብኝም እኔ ለማመጣሃለሁ፣ ምንም ችግር የለውም።
አልፈልግም እንደዛ እንድትሆኝብኝ
እና በጣም ደስተኛ ነኝ።
እኔም በጣም ደስተኛ ነኝ የኔ ስለሆንሽልኝ፣ አንቺን ስላገኘሁ፣ አንቺን በውድም በግድም እንደዚህ አድርጌ እጄ ስላስገባው በጣም ደስተኛ ነኝ።
እኔም በጣም እኔም በጣም ደስተኛ ነኝ ከምልህ በላይ። እሺ፣ የመጀመሪያ kiss መች ነው? የት ነው? እንዴት ነው?
አይ፣ ምን ጥቅም አሁን?
Normal ነው። አይ እንስማው። በስንት አመት ነው?
አስታውሰዋለሁ ራሱ።
ጭራሽ ሕፃን ነበርክ?
አዎ፣ እውነት ልጅ ነበርኩ። ጭራሽ ትዝ አይለኝም።
የሆነ
Maybe ስምንተኛ ክፍል፣ ዘጠነኛ ክፍል።
ይሄን እያየችው ይሆናል።
ማን ያውቃል?
እሺ።
የት ደርሳ ይሁን?
አታስታውሳትም?
አይ፣ አሁን ላይ ትራረቂያለሽ።
ለነገሩ አዎ።
ስምንተኛ ክፍል ማለት almost ስንት ዓመት?
በጣም ብዙ ነው። ስምንተኛ ክፍል።
አላስታውስም። Sorry፣ አላስታውስም። ግን ያው ልጆች ነን። Just ያው እንሞክረው ተባብለን ሊሆን ይችላል። አላውቅም። ብቻ ግን ጩጬ እንደነበርኩ አስታውሳለሁ።
ኦ፣ በዛ ሰዓት ነው ማለት ነው።
ምን አይነት ጥያቄ ነው ግን ያዘጋጀሽልኝ? በህይወትሽ እንዲያጋጥምሽ እንዲደርስብሽ የማትፈልጊው ነገር ምንድን ነው? የምትፈሪው ነገር በህይወቴ እንዳያጋጥመኝ እንዳይደርስብኝ የምትይው?
ያው እኔ እንዴት ነው፣ ሰው ማጣትን በጣም እፈራለሁ። በቃ ሌላ ነገር አይደለም።
በቃ የምትወጂውን ሰው በህይወትሽ አጋጣሚ እንዳታጪው።
የኔ የምለውን ሰው አዎ በቃ በየትኛውም አጋጣሚ የኔ የምለውን ሰው ማጣት አልፈልግም።
በቃ ይሄ የሁሉም ሰው ፍርሃት ነው።
አዎ።
ይሄ ነው ሊሆን የሚችለው መልሱ። ሰው ናፍቆሽ ስታገኘው ከመሳም ይልቅ ማቀፍ ፍቅርን የሚገልጽ ይመስለኛል። መሳም ለመሸጥ ነው አይደለ? የሚወደውን ስሞ ሸጠው ነው አይደል? አሳልፎ የሰጠ አስቆሮጦስ ይሁዳ ነው። መሳም ለመሸጥ ነው። ማቀፍ more የምወደው ማቀፍ ይመስለኛል።
Okay።
ገብቶሻል?
ማቀፍ።
የምትወጂውን ሰው ከልብሽ ነው እንደዚህ ነው ጭምቅ አድርገሽ ልታቅፊ የምትችይው እንጂ መሳሳም እንኳን that much necessary ነው ብዬ አላስብም። እና ማቀፍ ይመስላል። ለዛ ነው ከለማቋረጥ ማቅፍሽ። ይሄ ነው ስሜትን የሚገልጸው። እሺ፣ ያው እያያችሁት ነው። እኔ ጥያቄ የለኝም። አጅሪት በደንብ ነው ተዘጋጅታበት የመጣችው። እኔ ጋር ምንም አይነት ጥያቄ የለም። እስኪ ያሉኝን እየሞከርኩ ነው። በተመሳሳይ ቅድም አንቺ ጠየቅሽኝ ነበር አይደለ? ወደ እኔ ላምጣውና እሱን ልጠይቅሽ አይሻልም? ሴት ባታደርገው ያልሽኝ ነበር አይደለ? ወንድ ባያደርገው የምትይው ነገር፣ ለምሳሌ እኔ እንዳላደርገው የምትፈልጊው ነገር፣ ወንድ ባያደርገው የምትይው ነገር ምንድን ነው? ቅድም የጠየቅሽኝን ወደ ሴት አምጥቼው ማለት ነው። እኔ ጥያቄ አጣሁ።
ያው ተመሳሳይ ነው ለመናገር። እኔ በበኩሌ የማልወደው ወንድ ልጅ ሲያደርግ ሲቅም አልወድም፣
እሺ።
ሲያጨስ አልወድም። በቃ ሱስ ውስጥ እንዲገኝ አልፈልግም እና ያንን ነገር ባያደርግ ብዬ አስባለሁ እውነት ለመናገር። እና ይሄ more ደግሞ የሚቅም ሰው አልወድም።
ሱሰኛው እንዳልወድም።
ሱሰኛ ወንድ አልወድም።
ይሄ ከራሴ ነው ገብቶሻል። ወደፊት ልደርስበት የምችል ነገር ነው አውቃለሁ። ግን ያው አላስችልም ስላለኝ ተመልካቾችም እንዲሰሙት ከአንቺና ከዙሪያሽ ካሉ ሰዎች ምናምን እንደሰማሁት ከሆነ ግንኙነት አድርገሽ አታውቂም ተብሏል። እውነት ነው ውሸት ነው? እኔ አላመንኩም። ወደፊት ስደርስበት ነው የማውቀው ነው ያልኩኝ። ምክንያቱም ይሄን አምኜ አልቀበልም አሁን የምትይኝን ነገር።
ለምን?
ገብቶሻል? አይ ምን ማለት ነው? ለምን እንዴ ትልቅ ልጅ ነሽ፣ ግንኙነቶች ነበሩሽ እና
እውነት ለመናገር አሁን እኔ እንዲህ ብዬ ባስረዳ ላትረዳኝ ትችላለህ።
አላምንሽም ጭራሽ።
ቦታው ላይ ስትደርስ ትዳምንበታለህ
እኮ ያኔ ነው ማምነው። እስከዛ ድረስ ግን እንደ ተመልካች አብሬ ልስማ።
ኧረ ወይኔ፣ አይ እኔ እንደዛ አይነት ነገር የለኝም።
የምርሽን ነው?
አዎ።
አትዋሽ።
የምሬን ነው።
የምርሽን ነው?
አዎ፣ ምንም አልዋሸሁም። ምን ነው?
ልመናት ቤተሰብ ምን ታስባላችሁ? እኔ ጭራሽ ነው ይሄን ማላምን ጭራሽ።
እመነኝ።
አ?
ምን ነው የምመስለው? ወዜን አታይም እንዴ?
ኧረ እዚህ አታይም አላለችም።
ወዝ አለኝ እኮ እና
እሺ በኋላ እንዳልቀየምብሽ።
ለምን ትቀየመኛለህ?
ጫጉላችን ይሄ ደረሰ ነውና እንዳልቀየምብሽ በኋላ።
ማለት
እሺ ችግር የለውም። ለአሁኑ ያው እውነት ነው ብለን አምነን እንቀበልና እንቀጥል። እንደዛ ከሆነ እኮ ቁርባን ሁሉ ልንጋባ ነው ማለት ነው።
እናየዋለን።
በተክሊል ነው በቁርባን ነው የሚባለው።
ችግር የለውም። አይ እውነት ለመናገር ያ የተቀደሰ ነገር ነው፣ ቢሆን ደስ ይለኛል። ያው ለዛ አድርሰን እኔ ብዙ ጊዜ ያው አዎ ብዬ አልፈዋለሁ። ምክንያቱም ያው ብዙ ጊዜ ስታብራራ እንደዚህ አይነት ነገር ሰው ግማሹ አትዋሺ እንደዚህ ምናምን ምናምን ብዙ ነገር ስለሚል አላወራም ብዙ ጊዜ። እና ነኝ በሚለው ያዝና ያው ሲደርስ ቀን check ታደርጋለህ።
አጣርተህ ትደርስበታለህ። እሺ Nice።
እሺ እኔ ነኝ።
ቀጥይ። ሰምታችሁልኛል የተባለው እና እኔ የምጠይቅሽ ምን መሰለሽ፣ ከወንድና ከሴት ማን ነው ታማኝ ያልሆነ ብለሽ ታስቢያለሽ? ማን ነው የማይታመነው?
እንዴ ወንድ ነው።
ለምን? የምርሽ ነው?
አዎ ጌታን ማለት እውነት ለመናገር ሴት ልጅ ልትኖር ትችላለች፣ ግን ሴት ልጅ ማለት ነው ከወደደችክ እስከ ጥግ ነው የምትሄደው።
አብራሪሽ በደንብ ገለጻ አድርገሽ። ሴት ሆና ራሱ
ምንም አይነት መስዋዕትነት ትከፍልልሃለች። ከአንተ ትንሽ ስህተት ካላየች በስተቀር ሴት ልጅ እስከ ጥግ ትወዳለች። አንዴ
ልክ ነው። ግን ታዲያ እሱስ ቢሆን ያለ አይደለ ከእሱ የሆነም አይነት ክፍተት ብታይበት
ብዙ ጊዜ ወንድ ነው የሚቀየረው ማለት ይሄ የታወቀ Cheat አደረገ ምናምን or እሷ ስትወልድ or ብቻ የሆነ ነገሯ ሲጎል ወንድ ልጅ በቃ ይሄዳል።
Cheat አደረገ ምናምን ሄደ ወሰለተ የሚባለው።
ከዛ በተረፈ ምን normal ፍቅር ውስጥም ሆኖ ሌላ ሴት ከእሷ የተሻለች ምናምን ካገኘ አይኑን ሊጥልባት ይችላል። ግን ሴት ልጅ ከወደደች cheat አድርገባት ራሱ መተህ ልትቀበል ትችላለች ሁላ። ሴት ልጅ ያን ያክል ነው የምታፈቅረው እና እስከ ጥግ ነው ሴት ልጅ ስታፈቅር እና ወንድ ልጅ በትንሽ ነገር ይታለላል። ቅርብ ናችሁ ለብዙ ነገር እናንተ።
እሺ እዛው ላይ ልጠይቅሽ፣ ከወንድና ከሴት more አፍቃሪ ማን ይመስልሻል?
ሴት ሁለቱም ወንድ ልጅም ፍቅር ውስጥ ከገባ በደንብ እንደሚያፈቅር አውቃለሁ።
እውነት? እሺ
ግን እስከሚገባ ሴቷን ያንገላታል።
ጊዜ ይወስድበታል ነው።
ግን
More ግን አፍቃሪ ማን ይመስልሻል? በተሻለ መንገድ የሚያፈቅር ሴት?
ሴት። አዎ።
እውነት?
አዎ። አንተ ማብራሪያ መስጠት ከሆነ ስጥ።
እኔ
ግን እኔ ሴት ልጅ ነው የምትመስለኝ።
ቅድም ማን cheat ያደርጋል የሚለው ላይ የታወቀ ነው። ወንድ ልጅ ነው cheat የሚያደርገው በብዛት ማለት ነው። ገብቶሻል? Average ስንሰራ ሴት ልጅ more cheat ታደርጋለች። ግን ማን ያፈቅራል የሚለው ላይ ግን ወንድ ልጅ አፍቃሪ ነው ብዬ ነው የማስበው። ወንድ ልጅ ካፈቀረ በቃ ምንም ምንም የሚበግረውም ነገር የለም። ምንም ነገር በቃ even ማንንም አይሰማም። ብዙ ጊዜ መንገድ ላይ ምናምን የምናያቸው እብዶች ምናምን አብዶ የምናያቸው አፍቅሮ የተከዳ ወንድ ነው። በፍቅር የሚያፈቅራትን ሴት ያጣ ነው ወንድ ነው ጎዳና ላይ የሚወጡ የምናያቸው አይደለ እንዴ? አፍቅራኖች ልጅ አበደችው የሚል ነገር አይቼ አላውቅም። አይደለም?
አዎ።
እኔ ወንድ ልጅ አፍቃሪ ነው ብዬ አስባለሁ። ለዛም ነው
አይ እና ወንድ ልጅ ነው እያልከኝ ነው?
ወንድ ልጅ አፍቃሪ
ማለት ሴትም ልጅ በጣም አፍቃሪ ናት ሊሆን እኔ እኮ ወንዶች አያፈቅሩም አላልኩም፣ ግን እኔ ደግሞ እንደ ራሴ ካልከኝ እኔ ሴትም ልጅ በጣም ነው የምታፈቅረው።
ወንድ ልጅ እንዴት መሰልሽ? አሁን ለምሳሌ ምንም ነገር አይም ወንድ ልጅ ሲያፈቅር፣ አንድን ሴት ካፈቀረ ለምን ድሃ አትሆንም? የወረደ ስራ ለምን ሴተኛ አዳሪ አትሆንም? ወንድ ልጅ ያችን ሴት ካፈቀራት ችግር የለበትም። ሴት ልጅ ግን ገብቶሻል፣ condition አለች። ከዛ ሰው የሆነ ነገር ልታይበት፣ ከዛ ሰው የሆነ ነገር እስካላገኘችበት ድረስ ታፈቅሯለች ማለት ዘበት ነው።
ኧረ
ጭራሽ ጓደኛ አድርጋ ራሱ አታወራው። አሁን ለምሳሌ አንድ ሀብታም ሴት ድሃ ወንድን ጠብሳ አይተሽ ታውቂያለሽ?
ታፈቅራለች። አዎ አሉ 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 አዎ ያገባሉ።
በጣም ብዙ ድሃ ሀብታም ወንዶች ግን ድሃ ሴቶችን ያገባሉ አይደል?
ሴቶችም አሉ ወደ ታች ወርደው የሚኖሩ አሉ።
አጋጥሞኝ አያውቅም።
ኧረ አሉ በጣም አሉ።
ሊሆን ይችላል።
እሺ የመጨረሻ አሪፍ እና ወሳኙ ጥያቄ ማለት ነው። በእርግጥ word ኡ ሊከብድ ይችላል። Normal ነገር ነው። ግን ያው ብዙን ጊዜ ያው እኛ ከምንኖርበት ከአኗኗራችን ምናምን ትንሽ እንደ ነውር ነው የሚወሰደው እና ያው ደግሞ normal ነው። እኛ ወጣቶች ነን። ልጠይቅህ
እሺ።
አሁን በዚህ ጊዜ ማለት ነው ከኔ ጋር ሴክስ ማድረግ ትፈልጋለህ? እና ደግሞ ብዙ ጊዜ እኔ ጋር አድረህ ታውቃለህ እና ምንም አይነት ነገር ተፈጥሮ አያውቅም እና ምን አይነት ስሜት አለ ማለት ያንተን ስሜት ማወቅ ፈልጋለሁ። ያው ወንድ ልጅ ብዙ ጊዜ እንዴት ነው ይከብደዋል ይባላል እና አንተ
እሺ፣ አዎ አንቺ ቤት አድሬ አውቃለሁ ምናምን እና እንደዚህ አይነት ነገር ተፈጥሮ አያውቅም። ምክንያቱም አለ አይደለ ከአንቺ እንዲመጣም እፈልጋለሁ። በዚህ ጊዜ ተጣድፌ ወደዚህ መግባትም አልፈልግም። አሁንም ደግሞ ይሄንንም ስትነግሪኝ አለ አይደለ ከዚህ በፊት ግንኙነት አድርገሽ እንደማታውቂ more አለ አይደለ አንቺ በጣም ትልቅ respect ነው ያለኝ እና እሱን ነገርም እንደዚህ በአጭር ቀናቶች ውስጥ ላሳጣሽ አልፈልግም። ገብቶሻል? ከነ ክብርሽ እንደ ተከበርሽ ላገባሽ ነው የምፈልገው እና ያኔ የሰርጋችን ዕለት ብር አምባር ሰበረለው ይባላል ማለት ነው። ከዛን ቀን ግን ውጪ ያው እንደተለመደው አብረን ጊዜ እናሳልፋለን። አብረን ብዙ ምሽቶችን እናሳልፋለን። ከዛ ውጪ ለዚህ የምጓጓ ሰው አይደለም። እሺ ስለጠየቅሽኝ ግን በጣም ገርሞኛል ይሄ ጥያቄ እውነት ለመናገር
ማለት እንትን ነው እንዴት መሰለህ አሁን ከባድ ነው ግን ሌላ ቦታም እኔ እናንተ አብረን ተገናኝተን ብዙ ጊዜ ሰልፈን እናውቃለን።
ነው መጥቼ አርፌ በቃ ስቀመጥ ይሄ ልጅ ስልብ ነው ምናምን አልሽ እኮ።
ያው እንደዚህ አይነት ነገር
አይ ገባኝ።
ሴት ልጅ እኮ ከዛኛው angle ነው በቃ የሆነ እዚህኛው ነች ስትል እሷ ምን ሆኖት ነው፣ እንዴት እስካሁን አልጠየቀኝም?
የለንም ግን No, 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 no።
ይሄ ልጅ ግን ችግር አለበት ነው ከታች እያለች ነው ማለት ነው። ከባድ ነው።
እኔ ያሰብኩት እንደዛ ሳይሆን ማለት አብረን ሆነን ብዙ ጊዜ ያሳለፍን ስለሆነ እና አንተ እንዴት ቻልክበት የሚለውን ነው እንጂ ያኔ እኛ እንኳን ሴቶች normal ለኛ ቻለው የሚለውን ለማወቅ ነው እንጂ እኔም በዚህ ሰዓት እውነት
ቆይ እሺ፣ በዛ ሰዓት አብሬሽ እያደርኩ ይህን ጥያቄ እንኳን ባነሳልሽ ምንድን ነበር የምታደርጊው? Reaction ሽ ምንድን ነው? አስወጥተሽ ነበር የምትሰጪኝ በሌሊት ነው ወይስ ምን ነበር የምትይኝ? እሺ ትይኛለሽ ማለት ነው?
አዎ እሺ ነው የምልህ።
አተዋሽ ታስቆጪኝ ነዋ ታዲያ።
ኧረ ስቀልድ ነው። አዎ እንዳልከው በር ከፍቼ ለሊት 7 ሰዓት ቢሆን አዎ።
እኔም እሱን ፈርቻ እንዴት ሲጀመር ኧረ ጸባይ ከኔው በላይ፣ ጸባይ ሲታደል እኮ ከፊት ነው የነበርኩት።
ግን ጸባይ ካለሽ ነው የምልህ። አዎ እሱማ ይሄ 100% ነው። አይ እውነት ለመናገር በጊዜው ነው ሁሉም ነገር ደስ የሚለው። መጀመሪያ በዚህ እናጣጥመው፣ ያው ይደርሳል እኮ።
እሺ ቤተሰብ፣ ያው ዛሬ ቀናችን ይሄን ይመስል ነበር። ሄሉም ደስተኛ ነሽ? በጣም ደስ ብሎሻል?
ውይ በጣም።
ሁሉም ነገር ደስ የሚል ማለት ነው። ጥያቄዎቻችን እንደወደዳችሁ ተስፋ አደርጋለሁ። እኔ ተዘጋጅቻለሁ ብዬ ነበር፣ ግን ከእሷ more ያነሱ ጥያቄዎችን ነው ይዤ የመጣሁት። እሷንም ላለማስጨነቅ ነበር። ግን ደስ የሚል ቀን እና አሪፍ ምሽት ነው በእኔ በኩል። ምን ተሰማሽ አንቺ?
እኔም በጣም ደስ ብሎኛል።
እውነት ነገራችሁ ትናንት ስለመጣሁሽ።
እውነት በጣም ነው ደስ ያለኝ። አዎ ችግር የለውም። የፍቅር
ነገራችሁ እነሱ አሁን እየሰደቡኝ ነው የሚሆነው።
አረ እንዳትሳደቡት ማለት በቃ ልክ ነው እኮ፣ እሱም ልክ ነው።
ማድረግ የነበረብኝን
እኔም ደግሞ እንደዛ መሆኔ ያው ልክ አልነበረም። ያው የትኛውም ሰው by the way የሚያደርገው ነው ያው እና ለዛ ምንም ሀሳብ አይግባ። እነሱም ደግሞ ይቅርታ ያደርጋሉ። እኔም ደግሞ
ይቅርታ ያደርጉልኛል።
በጣም ደስ ብሎኛል ለነበረን ጊዜ አሪፍ ነው። እንግዲህ ከእሱ ማወቅ ያለብኝን ነገር አውቄያለሁ። አንተም እንደዛው።
እኔ አስቤ የመጣሁት እና አቅጄ የመጣሁት እኔ እንጫወታለን ምናምን በጋራ አንድ ላይ ጊዜ እናሳልፋለን ነው። እሱ አስባልኝ የመጣችው ሌላ ቀመር ነው። ይገርማል። ብቻ አሪፍ ጊዜ አሪፍ ምሽት አሳልፈናል። ሰላም ቆዩን። ነገ በተሻለ ነገር እንመጣለን ብዬ አስባለሁ።
ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። የመቀነትሽን የወገብሽን ልክ የወገብሽን ልክ እኔ እንደው ባወቅኩትናይ ከእንግዲህ ሰዋልክ እመጣለው ብለሽ ምነው ዘገየሽ፣ ምነው ዘገየሽ? ተናፈኩኝ ብለሽ ናይ ኋላ እንዳትረሺ። ኧረ ተይ አንቺ ልጅ ያዝ ያዝ።